በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ዮሐንስ ወልደ ጸራቢ። ሐዋርያት በዓለም ወንጌልን እንዲሰብኩ ሲላኩ ለቀናተኛው ሐዋርያ ታዴዎስ በጤግሮስና ኤፍራጥስ ወንዞች ዙሪያ የስብከት ዕጣ ደረሰው። በመጀመሪያ ሮሃ ወደ ተባለችው ሀገር ደረሰ። 7 ተማሪዎችንም እንዴት ማስተማር እንደሚችሉ አስተምሮ አራቱን ወደ ደቡብ ምስራቅ ላካቸው። ወደ ባቢሎንም ተላኩ። በዚያውም ወንጌልን አስተማሩ። ከባቢሎን እስከ ሀገረ ንጽቢን የታዴዎስ ተማሪዎች ወንጌልን ሰብከዋል። በነነዌና በዙሪያዋም የታዴዎስ ተማሪዎች ወንጌልን ሰብከዋል። ራሱ ቅዱስ ታዴዎስ ደግሞ በገላትያ፣ በግሪክና በሜዲትራንያን ባህር አካባቢ ያሉ ሀገሮችን ወንጌልን አስተምሮ ብዙ አብያተ ክርስቲያናትን ተክሏል። ካህናትንም በዚያው ልክ አብዝቷል። ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትና ምዕመናን እጅግ በዝተው ታይቷል። ሕዝበ ክርስቲያኑ ሌት ተቀን እግዚአብሔርን በማገልገል ተጠምደው ነበር። ክርስቲያኖች እየበዙ ከሐዋርያት በ70 አርድእት ከዚያ ሐዋርያውን አበው እየተተኩ በዘመነ ሰማዕታት ይኖሩ ነበር። ዲዮቅልጥያኖስ እስከ ነገሰ ድረስ ክርስቲያኖች ከጊዜ ወደ ጊዜ እየበዙ በመሄድ ላይ ነበሩ። ዲዮቅልጥያኖስ በአንጾኪያ፣ ስናክሬም በነነዌ፣ ክስዩን በባቢሎን ነገሱና እርስ በርሳቸው ይተላለቁ ጀመር። የሁሉም የመጀመሪያ የእልቂት ዓላማዎች ግን ክርስቲያን ሆኑ። ሦስቱ ነገሥታት እርስ በርሳቸው ቢዋጉም ክርስቲያንን አሳዶ በመፍጀት ግን ሁሉም አንድ ነበሩ። ክርስቲያኖች የሞቱት ሞተው ከሞት የተረፉት በየተራራው በየሸንተረሩና በየዋሻው ተደበቁ። አረማውያን በዙ፣ ክርስቲያን አነሱ። በታዴዎስ ሐዋርያና በተከታዮቹ በነነዌ ክርስትና እንደተሰበከ ገልጸናል። በዚሁ በነነዌ አንድ ጣዖት እየጠረበ በርጣሌ ወደምትባል ሀገር እየወሰደ የሚሸጥ ሰው ነበረ። የሀገሩ ሰው ከዚሁ ሰው ጣዖት እየገዛ በየቤቱ ያስቀምጥ ነበር። ይህ ሰው በዚሁ ተግባር ለ10 ዓመት ተጠምዶ ኖረ። ሚስቱ ግን በሐዋርያው ታዴዎስ በነነዌ ሀገር ወንጌል ከተሰበከላቸው ወገን ስለነበረች ክርስቲያን ነበረች። ይሁን እንጂ ክርስቲያንነቷን ደብቃ ትኖር ነበር። ለ5 ዓመት በሚስትነት የጣዖት ጠራቢው ሚስት ሆና ስትኖር ልጅ አልወለደችም። ልጅ እንዲሰጣትም ወደ እግዚአብሔር ትጸልይ ነበር። ልጅ እንደምትወልድና ልጁም የእግዚአብሔር ምስክር እንደሚሆን ራእይ ተገለጸላት። ባየችው ራእይ መሠረትም ወንድ ልጅ ወለደች። ስሙንም የተደበቀው ዮሐንስ አለችው። አባቱ ደግሞ የአማልክት ልጅ የሚል ስያሜ ሰጠው። የ8 ዓመት ልጅ እስኪሆን ድረስ በእንክብካቤ ካሳደገችው በኋላ እንዲላላከው ለአባቱ ሰጠችው። አባቱ የጠረበውን ጣዖት እንዲሸጥ ሁልጊዜ ወደ ገበያ ይልከው ነበር። 4 ዓመት ጣዖቱን በመሸጥ አባቱን አገለገለ። ከ4 ዓመት በኋላ እንደተለመደው የአባቱን ጣዖት ለመሸጥ ሲጓዝ የእግዚአብሔር መልአክ በመንገድ አገኘው። ዮሐንስ ሆይ የት ትሄዳለህ ሲልም ጠየቀው። እሱም አባቴ የጠረበውን ጣዖት ለመሸጥ እሄዳለሁ ሲል መለሰለት። መልአኩም ለምን ጣዖት ትሸጣለህ አለው። ዮሐንስም ሰዎች እንዲሰግዱበት ሲል መለሰለት። መልአኩም ያለ አንድ አምላክ ሌላ አምላክ የለም፣ የያዝከው የአጋንንት ማደሪያ ስለሆነ ጣለው አለው። ዮሐንስም የትም ወረወረውና ወደ አባቱ ተመለሰ። አባቱ አማልክትን ሸጠህ ያገኘኸው ገንዘብ የት አለ ሲል ጠየቀው። ተራራንና ኮረብታን፣ ሰማይና ምድርን፣ ባህርና ወንዝን ከፈጠረ ከእግዚአብሔር በቀር ሌላ አምላክ የለም አለው። አባቱም ክርስቲያኖች በስራያቸው እንዳያታልሉህ ተጠንቀቅ፣ እነሱ በስራያቸው ሰውን ያሳስታሉ አለው። ዮሐንስ ደግሞ አንተ የምትጠርበው ጣዖት የአጋንንት ማደሪያ ነው፣ ስለዚህ እኔ ለጣዖት አልሰግድም አለው። በዚህ ጊዜ አባቱ ተናደደና አሰረው። በዚህ ምክንያት መታሰሩን ስትሰማ እናቱ እጅግ ተደሰተች። ወደ ታሰረበት ሄዳም ልጄ ሆይ ባለህበት ጽና፣ በርታ፣ የምንከተለው ኢየሱስ ክርስቶስ በአደባባይ ተገርፏል፣ የተለያየ ጸዋት ወመከራን ተቀብሏል። በመጨረሻም በመልዕልተ መስቀል በችንካር ተቸንክሮ ሞትን ቀምሷል። ስለዚህ የኢየሱስ ክርስቶስን መከራና ስቃይ የሚቀበሉት ብፁዓን ናቸው። የክርስቶስ ደም በምድር ላይ ፈሷል፣ አዳምን ያዳነውም በደሙ ነው። እናቱ ቅድስት ድንግል ማርያም ከሩቅ ቆማ ሲሰቅሉት፣ ሲገርፉትና ሲቸነክሩት ትመለከት ነበር። ስለ እሱም ታለቅስ ነበር። ዮሐንስ ልጄ ሆይ እኔም እንደ እሷ ከሩቅ ሆኜ የሚደርስብህን መከራ ደምህንም ወደ ምድር ሲፈስ እመለከታለሁ። ጥብዓት ይደርብህ፣ አትፍራ፣ አትተክዝ፣ በልብህ ትካዜ አይኑር አለችው። ዮሐንስም እናቴ ሆይ አብርሃም ልጁ ይስሐቅን ለማረድ እጁንና እግሩን እንዳሰረው ለማረድም በሆዱ እንዳስተኛው አስታውሳለሁ። በዚህ ጊዜ ይስሐቅ ደስተኛ ነበር። ከአቤል ጻድቅ ጋር መንግሥተ ሰማያትን እንድወርስ ስለተዘጋጀው ደስ ብሎኛል። የዮፍታሔ ልጅ አባቷ በገባው ቃል ኪዳን መሠረት ወደ ኋላ እንዳይል ሴት ልጁ አባቴ ሆይ የገባኸውን ቃል ኪዳን ፈጽም ስላለችው የገዛ ልጁን መሬት ላይ አጋድሞ እንዳረዳት አስታውሳለሁ። ስለዚህ እኔም ሕይወቴን ለእግዚአብሔር መሥዋዕት ለማቅረብ ተዘጋጅቻለሁ። መንግሥተ ሰማያትን እወርስ ዘንድ ስሜም በምድር ተደምስሶ መቅረት የለበትም አላት። በዚህ ጊዜ እናቱ ከፍተኛ ክርስቲያናዊ ደስታ ተሰማትና አንገቱን ይዛ ሳመችው። እንዲህም አለችው፣ ልጄ ሆይ ደምህ በምድር ላይ ሲፈስ እያየሁ እደሰታለሁ እንጂ አላዝንም። አንተን 9 ወር የተሸከምኩባትንም ሆዴ አጸናታለሁ፣ ከደምህም እቀባታለሁ አለችውና ተለይታው ሄደች። ሲነጋ አባቱ መጥቶ ከታሰረበት አውጥቶ ሕዝብንም ሰብስቦ እናንተ የአገር ሕዝቦች ሆይ ይህ ልጅ ለአማልክት አልሰግድም ብሎ በኢየሩሳሌም አይሁድ ለሰቀሉትና ታሞ ለሞተ ለኢየሱስ ክርስቶስ ሰግዷል ሲል አጋለጠው። ለምን ለአማልክት መስገድ ትተህ ለኢየሱስ ክርስቶስ ትሰግዳለህ? አሉት። እሱም እኔ የአጋንንት ማደሪያ ለሆኑት ሰው ሰራሽ ጣዖታት አልሰግድም አላቸው። በዚህ ጊዜ አባቱ ተናዶ መጥረቢያ አነሳና አንገቱን መታው። ለብዙ ደቂቃ እንደቆመ ቆየ። ደሙ ወደ ታች ወረደ፣ በራሱ ደምም ተጠመቀ። እናቱም መጥታ በልጄ ደም እንድጠመቅ ስላደረግከኝ፣ ከክርስቲያን ማኅበርም እንድቆጠር ስለፈቀድክልኝ፣ ልጄንም ስለ አንተ እየመሰከረ ለሥጋው ሳይሳሳ ከክብር ወደ ክብር እንዲሻገር ስላደረግከው ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። የ15 ዓመቱ ሕፃን ልጄ የሰማዕትነትን አክሊል ተቀዳጀ። እኔም የልጄን መንገድ እከተላለሁ። የልጄ ደም በቅድስና ፈሰሰ። ደማቸውን በቅድስና የሚያፈሱ ክርስቲያኖች ብፁዓን ናቸው አለች። እየተደሰተችም ሄዳ ካህናትንና ምዕመናንን ሰበሰበች። እነሱም በምስጋናና በዝማሬ ደሙ ከፈሰሰበት ቦታ ላይ ቀበሩት። አባቱ ልጁን ከገደለ አንስቶ ሰላም አላገኘም። ጣዖት አምላኪዎችን አስደስታለሁ ብሎ የፈጸመው ስህተት ያንገበግበው ጀመር። በእጁ የገደለውን ልጁን በጸጸት ሊያገኘው አልቻለም። ከዚህ የተነሳ መጀመሪያ የሚጥል በሽታ ያዘው። በየገደሉና በየጉራንጉሩ እየጣለ ያንፈራግጠው ጀመር። ቀጥሎ ጨርሶ አበደ። ልብሱን ጥሎ ራቁቱን ይሄድ ጀመር። በሰዎች ላይም ድንጋይም ይሁን ሌላ እየወረወረ አደጋ ማድረሱን ተያያዘው። በዚህ ጊዜ እጅ እግሩ ታስሮ ይቀመጥ ጀመር። የሰማዕቱ ዮሐንስ እናት እንዲያያይዟት ሰዎችን አሰባስባ የልጇ ዮሐንስ ደም ወደ ፈሰሰበትና ወደ ተቀበረበት ቦታ ወሰደችው። በዚያውም ቆማ ልጄ ሆይ አባትህን እንደ ባዕድ አትመልከተው፣ ከመንፈስ ቅዱስ የራቀ እንዲሆንም አታድርገው። በስሙ ሰማዕትነትን የተቀበልክለት ኢየሱስ ክርስቶስን ወደ እሱ ይስበው ዘንድ ለምንለት ካለች በኋላ ጸሎቷን በመቀጠል ጌታዬ ኢየሱስ ሆይ ፍጡርህ እንዲድን እንጂ እንዳይጠፋ መልእክተ መስቀል በመሰቀልህ ታመሃል ሙተሃልም። ስለዚህ በፈሰሰው የልጄ ደም እማጸናሃለሁ። መልዕልተ መስቀል የፈሰሰው ደምህ ለኃጥአን ስርየት ነው። ስለዚህ ባሌ ወደ አንተ ሳይመለስ አይሙትብኝ አለች። በዚህ ጊዜ በሰውየው ላይ ያደረው ሰይጣን እኔ በጣዖት ላይ አድሬ ሰዎች ሁሉ እንዲሰግዱልኝ አደርግ ነበር። በባልሽ ላይ አድሬም ዮሐንስን አስገደልኩት። አሁን ግን በዮሐንስ ልጅሽና በአንቺ ጸሎት ከሱ ወጣሁ፣ መድረሻም አጣሁ እያለ ጩኾ ለቀቀው። ይህ ሰው ከዚህ ጊዜ ጀምሮ አመነ። ሚስቱንም በጽናቷ ልጇ ሲሞት ከማዘን ይልቅ በመደሰቷ እጅግ አደነቃት። ቅዱሱን ልጄ ከኔ ወልደሽ ለእኔም የዘላለምን ድህነት ያስገኘሽልኝ ክብርት ባለቤቴ ሆይ አንቺን ለሰጠኝ እግዚአብሔር አመሰግነዋለሁ። የእኔ ወንድነት ከንቱ ነበር፣ የአንቺ ሴትነት ደግሞ በቅድስና የተሞላ ነበር። ከኢየሱስ ክርስቶስ ሳትርቂ ከእኔ ጋር መኖርሽን እጅግ አደንቃለሁ በማለት ባለቤቱን አከበራት። የነነዌና የአሴር ንጉሥ ሰናክሬም ሲሞት ኔሮን የሚባል ንጉሥ በምትኩ ተተካ። ይህ ንጉሥ ከሃዲ ነበር። መንገሻ ከተማውንም ሐመዳን በምትባለው ሀገር አደረገ። ንጽቢን ለተባለችው ሀገር ነው ይህ ስም የተሰጠው። ንጽቢን ለምስራቅና ለምዕራብ ሀገሮች አማካኝ ስፍራ ናትና። ይህ ኔሮን የተባለ ንጉሥም ሦስት የቅርብ ባለሟሎች ነበሩት። ሦስቱ ማንኛውንም ምስጢሩን ያውቃሉ፣ ያረጋጉታል፣ ይመክሩታል። አብረውት ይበላሉ፣ ይጠጣሉ፣ በሄደበት ሁሉ አብረው ይንቀሳቀሳሉ። የሦስቱ ሃይማኖት ግን የተለያየ ነበር። አንዱ ክርስቲያን፣ ሁለተኛው አይሁዳዊ፣ ሦስተኛው አረማዊ ነበሩ። ንጉሡ ሁልጊዜ ጧት ጧት መላ ሰራዊቱን አስከትሎ በፈረስ ተቀምጦ እስከ 3 ሰዓት ድረስ ከተማውን ከዞረ በኋላ ከመላ ሰራዊቱና መኳንንቱ ጋር ምሳ ከበላ በኋላ ሦስቱን አማካሪዎች ብቻ አስከትሎ ወደ ልዩ መኖሪያው ይሄድ ነበር። በዚህ አኳኋንም እስከ 2 ዓመት ድረስ ተቀመጠ። ከዚያ በኋላ አይሁዳዊው በክርስቲያናዊው ላይ ቅናት አደረበት። ሁልጊዜ ምግብ ሲበላ ክርስቲያናዊው በትምህርተ መስቀል ያማትብ ነበርና ለንጉሡ በምንበላውና በምንጠጣው ላይ እያማተበ ክርስቲያናዊ ሥራ እያደረገብን ነው፣ ስለዚህ ድርጊቱን እንዲያቆም እዘዘው በማለት ነገረው። ንጉሡ የአይሁዳዊውን የስብከት ቃል ሰምቶ ክርስቲያናዊውን በምንበላውና በምንጠጣው ላይ አታማትብ አለው። እሱም እሺ አለና ማማተቡን ትቶ አንድ ዓመት ቆየ። ከአንድ ዓመት በኋላ ማራራ የምትባል ሀገር ይገዛ የነበረው ንጉሥ የንጽቢን ንጉሥ የኔሮን ተቀናቃኝ ከመሆኑ የተነሳ ንጽቢንን ጨምሮ ለመግዛት ፍላጎት ስለነበረው ኔሮንን ከምግቡ ላይ መርዝ ጨምሮ በማብላት እንዲገድልለት 10,000 ዲናር አስይዞ ለምግብ ኃላፊው ላከለት። የንጉሡ የኔሮን የምግብ ቤት ኃላፊም ገንዘቡን ተቀብሎ መርዝ የተጨመረበት ምግብ ለንጉሡና ለሦስት ተከታዮቹ ሊያቀርብላቸው ሲዘጋጅ መልአክ ለክርስቲያናዊው ተገልጾ ከአንድ ዓመት በፊት ታደርግ እንደነበረው ሁሉ ዛሬም በምግቡ ላይ እንድታማትብ ከኢየሱስ ክርስቶስ ታዘሃል። ስለዚህ ሳትፈራ አማትብ አለው። እሱም ቀኝ እጁን ዘርግቶ በምግቡ ላይ አማተበ። በልቡም በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ይል ነበር። ሲያማትብ ግን ማንም አላየውም ነበር። መብሉና መጠጡ ግን ባልተለመደ ሁኔታ ረጋ። ንጉሡ ሊጎርስ እጁን ወደ ምግቡ ሲልክ ክርስቲያናዊው አትቅመሰው ይቅርብህ ብሎ እጁን ያዘው። ንጉሡ እያየም ክርስቲያናዊው አንድ ውሻ ጠራና ከቀረበው ምግብ አንስቶ ለውሻው ሰጠው። ውሻውም ወዲያው ሞተ። ንጉሡም ክርስቲያናዊውን ምክንያቱ ምንድን ነው ብሎ ቢጠይቀው አንተንና እኛን ለመግደል በምግቡ ላይ መርዝ ተጨምሯል አለው። ንጉሡም እንዴት አወቅከው አለው። ክርስቲያናዊው በኢየሩሳሌም ለሰው ድህነት ብሎ በተሰቀለው ንጉሠ ሰማያት ወምድር ኢየሱስ ክርስቶስ መስቀል ይህ ነገር ሊታወቅ ችሏል አለው። ንጉሡ ወደ አይሁዳዊው ፊቱን በማዞር አንተ ክርስቲያናዊው የክርስቲያን በትምህርተ መስቀል ማማተብ ሥራዬ ሆኖ ምግቡን ይመርዘዋል ይገድላልም ብለህ ነግረኸኝ የለም እንዴ አለው። የክርስቲያን ማዕተብ ገዳይ አይደለም አዳኝ እንጂ አለና በነገረ ሰሪነቱ ገሰጸው፣ ከኃላፊነቱም አስወገደው። ከተቃጣበት የመርዛማ ምግብ አሟሟት ስለዳነም ጌታዬ ኢየሱስ ክርስቶስ በማሕየዊ መስቀሉ ስላዳነኝ ክርስቲያን ለመሆን እፈልጋለሁ አለና ካህናትን ሰብስቦ በመጥራት እንዲያጠምቁት ጠየቃቸው። በስመ አብ ወወልድ ወመንፈስ ቅዱስም አጠመቁት። መርዙን ከምግቡ ላይ ማን እንደጨመረ ለማወቅ ፈልጎ ንጉሡ የምግብ ኃላፊውን አስጠርቶ ጠየቀው። ይህም ሰው ምክንያቱን እንድገልጽልህ እንደማትገድለኝ አስቀድመህ ቃል ግባልኝ አለው። እሱም እንደማይገድለው ቃል ገባለትና በምግቡ ላይ መርዝ የጨመረው ራሱ መሆኑንና ይህንንም ለማድረግ ያነሳሳው በ10,000 ዲናር ተገዝቶ መሆኑን ገለጸለት። ንጉሡም ይህን ሰው ትምህርተ ክርስትና አስተምሮ በካህናት አስጠመቀው። ስሙም አብርሃም ተባለ። ይህንን ኔሮን የተባለውን ንጉሥ ለማስገደል መልእክተኞችን የላከው ንጉሥ ነነዌንም ይገዛ ነበር። በምስጢር ኔሮንን ለማስገደል ያደረገው ምስጢር ስለተገለጸበት እጅግ ፈራ። እንዳይበቀለውም 500 የወርቅ መክሊትን፣ 100 ፈረሶችን፣ በ30 በቅሎዎች የተጫነ ውድ ልብስን ላከለት። ኔሮንም ለበቀል መነሳሳት የክርስቲያኖች ተግባር አለመሆኑን ገልጾ ለበቀል እንደማይነሳሳ ቃል ገባለት። ለሰማዕቱና በአባቱ እጅ ለተገደለው የጸራቢ ልጅ ዮሐንስ መታሰቢያ የሚሆን ቤተ ክርስቲያንን ሠራ። ዮሐንስ ወልደ ጸራቢ በተቀበረበት አካባቢ አንድ አይሁዳዊ ነጋዴ ከልጁ ጋር በእንግድነት አደረ። ሌሊት በተኙበት ልጁን እባብ ነከሰውና ሞተ። አባትየው ኡኡ አለ። ሰዎች አታልቅስ፣ ዮሐንስ ወልደ ጸራቢ ከተቀበረበት ቦታ ሄደህ ዮሐንስን ከእግዚአብሔር እንዲለምንልህ ለምነው አሉት። ወደ መቃብሩ ተጠግቶም እጅግ አለቀሰ። የልጁን አስክሬን እንዲያመጣ መልአከ እግዚአብሔር በቃል ነገረው። መልኩን ግን አላሳየውም። ሰውየውም የልጁን አስክሬን አመጣ፣ ወደ እግዚአብሔርም ተማጸነ። የእግዚአብሔርም መልአክ የዮሐንስን ወልደ ጸራቢ ጸሎትን ተቀብሎ እግዚአብሔር ልጅህን አድኖልሃል አለው። ልጁም ዳነ። ሲነጋ የክርስቲያን አምላክ ልጄን አዳነ እያለ አይሁዳዊው ጮኸ። አባትና ልጅ በእግዚአብሔር አምነው ተጠመቁ። ይህ አይሁዳዊ ወደ ትውልድ አገሩ ገባና ሚስቱን ልጆቹንና ዘመዶቹን አምጥቶ እንዲጠመቁ አደረገ። ወስብሐት ለእግዚአብሔር።